አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ19ኛውን ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሄድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህና በበጎነትህ የዛሬ ሰው ስላልከን ምስጋና እናቀርብልሃለን። ስለ ቸርነትህ ስለ ምሕረትህም ብዛት ይህ ሁሉ ሆኗልና እናመሰግንሃለን። ወጥተን የምንገባው ጥንቁቅ ስለሆንን፣ ተኝተንም የምንነቃው የሚገባን ስለሆንን አይደለም። ሁሉ የአንተ የቸርነት ስፍር ነውና በላይ በሰማይ በታች በምድር ክብር ምስጋናም ለአንተ ይሁን። ጌታ እግዚአብሔር ሆይ እንደ ቸርነትህ ስላዘጋጀህልን ስለዚህ የምስራች ስለዚህም ታላቅ ገበታ እናመሰግንሃለን። ጌታ እግዚአብሔር ሆይ ኖረን ደግሞ ይህንን ለመስማት ስለበቃንም ከፍ ያለ ምስጋና የከበረ አምልኮት ለአንተ ይሁን። እንደ ቸርነትህ ጊዜውን እንድትባርክ ስፍራውን እንድትቀድስ ልቦቻችንን ሁሉ በሰማይ እንድታኖር አቤቱ እንጠይቅሃለን። ከእግዚአብሔር እንደሚሰማ ሆኖ መስማት ይሁንልን። በማስተዋልህ አስጊጠን፣ በትዕግስት ምራን። ጌታ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር ኃጢአትን የሞት ያህል ይጠላዋል። ሞት ምሕረት የለውም። እግዚአብሔርም ኃጢአተኛን ሲምር ለኃጢአት ግን ምሕረት የለውም። ሞት ጨካኝ ነው። ጨካኝነቱም ቀድሞ ልጁ ሲወለድ በስለት ከእናቱ ተለያይቶ ነው። በስለት የተለያየውን ያንን ልጅ እናቱ እያነባች ነጥቆ ይወስደዋል። እግዚአብሔር ከሞት በጨከነ ከሞት በላይም በጨከነ ሁናቴ ኃጢአት ላይ ይጨክናል። ሰውን ግን ከሞት በላይ ያፈቅረዋል። ኃጢአት የጀመረው እግዚአብሔርን ከዙፋን ለማውረድ በተደረገ ጥረት ነው። መዳን የጀመረው ደግሞ እግዚአብሔር ሥጋ ለብሶ በምድር ላይ ወርዶ ነው።
መስቀል ላይ ጌታችን ኢየሱስ ክርስቶስ ራሱን ሲሰጠን የኃጢአት መግቢያ የሆነው ራስ ወዳድነት ለመጨረሻ ጊዜ ከዚህ ታላቅ ፍቅር ጋር ተያየ፣ ለዘላለምም ተሸነፈ። የጌታችን የኢየሱስ ክርስቶስ ሞት ራስ ወዳድነት በፍቅር የተሸነፈበት ነው። ቀራንዮ የዳንበት ምስጢር ብቻ ሳይሆን የምንጠየቅበትም አንቀጽ ነው። ቀራንዮ የዳንበት ፍቅር ብቻ ሳይሆን የምንጠየቅበትም አንቀጽ ነው። የሰው ልጅ ሞትን በምሬት የተቀበለውን ያህል በመዳን ካማረረ በጣም ምስኪን ነው። 5500 ዘመን ኃጢአት መፍትሄ አጥቶ ነበረ። ከክርስቶስ መስቀል በኋላ ግን ሰዎች ከኃጢአት ለመዳን ማስተዋል አጥተዋል። እግዚአብሔርን የሚከብደው ምንም ነገር የለም። ስለዚህም የዘመናት ዕዳችንን የዘላለም የቤት ስራችንን መስቀል ላይ ሰርቶታል። እርሱን ኃጢአትና ሞት አላስቸገረው፣ እምቢታችን ግን ያስቸግረዋል። የጌታችን የኢየሱስ ክርስቶስ መወለድ የሰው መዳን የፍጻሜው መጀመሪያ ነው። የጌታችን የኢየሱስ ክርስቶስ መወለድ የሰው መዳን የፍጻሜው መጀመሪያ ነው። ስለዚህ ቤተልሔም የመዳን ታላቅ ጉዞ የተጀመረባት ምዕራፍ ናት። ቤተልሔም የመዳን ታላቅ ጉዞ የተጀመረባት ምዕራፍ ናት። ዛሬ ከሉቃስ 2:15 ጀምረን እናያለን። መጽሐፍ ቅዱሳችሁን በማስተዋል እንድትመለከቱ አደራላለሁ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። እስከ ቤተልሔም ድረስ እንሂድ። ጌታን ለማየት ዋጋ መክፈል ያስፈልጋል። እረኞች ጌታን ለማየት ሲሄዱ አሁንም መጨከን ያስፈልጋቸዋል። በሌሊት የተጉላቸውን ከብቶቻቸውን ትተው መሄድ ያስፈልጋቸዋል። እውነተኛ አምልኮት ያለ መስዋዕት አያርግም። እግዚአብሔርን ለማምለክ የምትፈልጉ፣ ክርስቶስን ለማየት የምትፈልጉ ከሆነ ዋጋ መክፈል አለባችሁ። እግዚአብሔር የሚከብረው በዋጋ ነው። እውነተኛ ፍቅርን መገለጫው ዋጋ ሲከፈልለት ነው። እናት ልጇን የምትወደው ገና ከጠዋቱ የምጥ ዋጋ ስለከፈለችለት ነው። የምንወደው ዋጋ የከፈልንበትን ነገር ነው። ዋጋ ካልከፈልን እግዚአብሔርን እንወደዋለን ማለታችን ሐሰት ነው። ዋጋ ካልከፈልን እግዚአብሔርን እንወደዋለን ማለታችን ሐሰት ነው። እስከ ቤተልሔም ድረስ እንሂድ፣ ዋጋ መክፈል ነው። ለከብቶቻቸው በሌሊት በዛ የብርድ ወራት ዋጋ ከፍለዋል። አሁን ግን ከከብቶች በላይ ዋጋ የሚከፍሉለት ተገኘ።
በሌሊት ዋጋ የከፈልንባቸው ብዙ ነገሮች ነበሩ። ያለ ሰዓቱ ዋጋ የከፈልንባቸው ብዙ ነገሮች ነበሩ። አሁን ለጸሎት፣ አሁን ለዝማሬ፣ አሁን መጽሐፍን ለማጥናት ዋጋ መክፈል ይገባናል። ለኃጢአት የነበረንን በጀት ለጽድቅ ካላዋልነው የጽድቁ ምስጢር አልገባንም ማለት ነው። ለዓለም የኖርነውን ለእግዚአብሔር መኖር ካልቻልን እግዚአብሔርና ዓለም ተምታተውብናል ማለት ነው። እንደውም እግዚአብሔር አንሶብናል ማለት ነው። ሰው ለመጠጥ ሲያወጣው የነበረውን አስራት በኩራት ለማውጣት ይፈተናል። ታላቅ ምስኪንነት ነው። እስከ ቤተልሔም ድረስ እንሂድ፣ እስከ ቤተልሔም ድረስ እንሂድ። ህብረት በውስጡ አለው። ጌታ ሲወለድ የተለያዩትን ለማገናኘት የተበተኑትን የእግዚአብሔር ልጆች ለመሰብሰብ ነው። እንሂድ ህብረት ነው። የተወለደውን ሕፃን ለማየት የምንፈልግ ከሆነ ህብረት ያስፈልገናል። ስጋዌን ስናየው አንድነት ነው። ስጋዌን ስናየው ሰው አምላክ አምላክም ሰው የሆነበት ነው። ህብረት ነው። ጌታ ህብረትን ለመፍጠር መለኮትና ሰውነት ተዋሃዱ። ህብረት ማለት ትርጉሙ ተቃርኖ በአንድ ላይ ማደሩ ነው። መለኮትና ሰውነት የሚቃረኑ ናቸው። መለኮት የማይታይ ስጋ ግን የሚታይ ነው። መለኮት የማይወሰን ስጋ የሚወሰን ነው። መለኮት የማይራብ ስጋ ግን የሚራብ ነው። ነገር ግን በአንድ አካል በአንድ ባህሪ ክርስቶስ ኢየሱስ ተባለ። ህብረት ተቃርኖ በአንድ ላይ ማደሩ ነው። ህብረት ያለ ተቃርኖ ህብረት አይደለም። ወንድና ሴትን ተመልከቱ። በጋብቻ ስንት ይሆናሉ? አንድ ይሆናሉ። ግን ተቃርኖ ነው። ወንድነት ሌላ ነው፣ ሴትነት ሌላ ነው። የጾታ ፍጹም ልዩነት አላቸው። ተቃርኖ ነው አንድ የሚሆነው። ህብረትን ስናስብ የሚቃረንን ነገር ነው የምንፈራው። ተቃርኖ ከሌለ ህብረት የለም። የማይመስሉንን ነው የምንሰጋው። እንደኛ የማያስቡትን ነው የምንሰጋው። ነገር ግን ተቃርኖ በእግዚአብሔር ሐሳብ አንድ ሲሆን እሱ ህብረት ይባላል። ወደ ቤተልሔም እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ጌታ በቤተልሔም ሲወለድ ከስር ሳይጨምር ከላይም ሳይጎድል ነው። ከመንበረ ሥላሴ ላይ ሳይጎድል ጌታ በቤተልሔም ተወለደ። ከስርም ሳይጨምር አራተኛ የሥላሴ አካል ሳይሆን ጌታ በቤተልሔም ተወለደ። መላእክት ቤተልሔምን ጊዜያዊ መቅደሳቸው አደረጉት። ጌታቸው ባለበት ምስጋናቸው አለ። የመላእክት ምስጋና ከስፍራ ጋር ሳይሆን ከጌታ ጋር የተያያዘ ነው። ጌታ በቤተልሔም ሲወለድ ቤተልሔምን መቅደሳቸው አድርገው ምስጋና ቀጠሉ። በጌታችን ልደት ታላላቆችና ታናናሾች ተጠሩ። ሰብአ ሰገልና እረኞች፣ እጅግ ታላቅ የሆኑና እጅግ ታናሽ የሆኑ በወንጌል ግብዣ ይረሳሉ። ወንጌል ብዙ ጊዜ የምትጓዘው መካከለኞቹን እያሰሰች ነው። ጎዳና ላይ ለወደቀው ሰውዬ ወንጌል ያስፈልገዋል ብሎ ማንም ሰው እኮ አያስብም።
ለለማኝ ሳንቲም እንጂ ወንጌል ያስፈልገዋል ብሎ ማንም ሰው አያስብም። ለማኙም አያስብም። በድህነቱ የሚጸድቅ ነው የሚመስለው። ወንጌል አሁንም ሀገር ለሚመሩ ለምድር ባለጠጎች፣ ለፈላስፎች የሚያስፈልግ አይመስለንም። ጌታ ግን በልደቱ ታላላቆችንና ታናናሾችን ጋበዘ። የተረሱትን አስታወሰ። እረኞች አስተዋዮች ናቸው። እረኞች አስተዋዮች ናቸው። የሀገራችን የጥንት ነገስታት እረኛ ምን አለ ይላሉ። የፖለቲካ ተንታኞች አልነበሯቸውም። ዘመንን የሚያውቁት በእረኞች ዜማ ነበረ። እረኛ ምን አለ ይላሉ። እረኞች ነገስታት ጭምር እስኪያምኑባቸው ድረስ ዘመንን እንዴት ሊያውቁ ቻሉ? እረኞች በዓለም እየኖሩ ከዓለም የተለዩ ናቸው። እረኞች ከዓለም እየኖሩ በዓለም እየኖሩ ከዓለም የተለዩ ናቸው። ዓለም የምትታየን ወጣ ስንል ነው። ዓለምን ወደ ጠፈር የሚጓዙ ሰዎች ይበልጥ ያዋታል። ዓለም የምትታየን ከዓለም ወጣ ስንል ነው። አዲስ አበባ ፒያሳ ላይ አትታየንም፣ እንጦጦ ላይ ግን ትታየናለች። እረኞች ከዓለም ስለወጡ የዓለም ምስጢር ይገለጥላቸዋል። እግዚአብሔር የገለጠልንን ነገር አሉ እረኞች እኒ እግዚአብሔር የገለጠልንን ነገር አለማየት ኃጢአት ነው። እግዚአብሔር የገለጠልንን መጽሐፍ አለማየት፣ እግዚአብሔር የገለጠልንን መዳን አለማየት፣ እግዚአብሔር የገለጠልንን ገበታ አለማየት ኃጢአት ነው። የንጉሥ ግብዣ አለመጋበዝ ያስቀጣል። በዚህ በዘመናዊው ዓለም እንኳ ነገስታት ቤተ መንግስት ሲጋብዙ ሁለት ማሳሰቢያዎች አሉ። የመጀመሪያ እንዲህ አይነት ልብስ ልበሱ። እንደፈለጉት ቤተ መንግስት መልበስ አይቻልም። ለዚህ ነው እግዚአብሔር ቤት እንደፈለግን የማንለብሰው። እግዚአብሔር ስለ ልብሳችንም ይመለከተዋል። ሁለተኛ እዛ ግብዣ ላይ የሚቀር ከሆነ ቀድሞ ማሳወቅ ግዴታ ነው። የንጉሥ ግብዣ ያስጠይቃል። እግዚአብሔር የገለጠልንን ነገር እንይ። ሃይማኖት ማለት የምርምር ውጤት አይደለም፣ የእግዚአብሔር መገለጥ ነው። እግዚአብሔር እኔ እንዲህ ነኝ ባይለን ኖሮ አናውቀውም ነበር። ስለ እግዚአብሔር የምናውቀው እግዚአብሔር ራሱን በገለጠልን መጠን ነው። እግዚአብሔር ራሱን በገለጠልን መጠን እናውቀዋለን። ከገለጠልን በላይ አንመራመርም። ምስጢሩ ለእግዚአብሔር ነው እንላለን። ከገለጠልን በታችም አንዘገይም። የገለጠልንን ያህል አለማወቅ ኃጢአት ነው። የገለጠልንን ያህል አለማወቅ ምንድን ነው? ኃጢአት ነው። ሃይማኖት መገለጥ ነው። ሃይማኖት መገለጥ ከሆነ ከምርምር ይልቅ ለትህትና ያደላል። ለዚህ ነው የእግዚአብሔር ነገር ለሊቃውንት እየተሰወረ ለሕፃናት የሚብራራው። ሃይማኖት የመገለጥ ጉዳይ ስለሆነ ነው። ይህንን ስጋና ደም አልገለጠልህም አለው። ምን ማለት ነው? ስጋዊ ደማዊ መምህር አልገለጠልህም። ስጋዊ ደማዊ አይምሮም አልገለጠልህም። የሰማይ አባቴ ነው እንጂ። ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ለማወቅ መገለጥ ያስፈልጋል።
ቁጥር 16 እንዲህ ይላል፣ ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። የምስራችን ፈጥኖ ማየትና ማሰማት ይገባል። እኛ የክርስቶስን መዳን የምንካፈለው ከሞት ጋር ተሯሩጠን ነው። አንድ ቀን በኖርን ቁጥር ወደ ሞት እየቀረብን ነው። ከልደት እየራቅን ወደ ሞት እየቀረብን ነው። የተሰፈረ ዕድሜ የምንኖር ከሆነ አንድ ቀን በኖርን ቁጥር እየቀነስን ነው። ስለዚህ ልደት ስናከብር ዕድሜ የጨመረበት ብቻ ሳይሆን የቀነሰበትንም እያከበርን ነው። 80 ተሰፍሮ ከሆነ የተቀነሰበትን እያከበርን ነው። ስለዚህ ፈጥነን የምስራቹን ማየት ያስፈልጋል። ማየት ብቻውን ደግሞ አይበቃም፣ ማሰማትም ይገባናል። ንጉሳዊ አዋጅ ያልሰማ ስማ፣ የሰማ ላልሰማ አሰማ ነው የሚለው። ወንጌል የንጉሥ አዋጅ ነው። በግርግም የነበሩት ዮሴፍ፣ እመቤታችን ማርያምና ሕፃኑ። ስፍራውን ስናየው ብቸኝነት ያጠላበት ይመስላል። ወገኖቼ፣ ዓለም ነገስታትን ለመቀበል የምታደርገው ጥረት ታላቅ ነው። ብዙ ግርግር አለ። ንጉሥ ክርስቶስ ሲወለድ ግን ዮሴፍና እመቤታችን ብቻ ነበሩ። ዮሴፍና እመቤታችን የዓለሙን አዳኝ እያገለገሉ ነበረ። ይሄ ማለት ምን ማለት ነው? እኛ ሁላችንን ወክለው እያገለገሉ ነበረ። በዚህ መንገድ ነቢያትና ሐዋርያት አላገለገሉ። ነቢያት ትንቢት በመናገር ሐዋርያት በመስበክ አገልግለዋል። ጌታን በመታቀፍ ግን ያገለገለች እመቤታችን ብቻ ነች። ዛሬም ሕፃናትን ስንንከባከብ የቤተልሔሙን ሕፃን አገለገልን ማለት ነው። ሕፃናት እንደ ወጣቶች ሁሉ የጌታ ሸክም ናቸው። እግዚአብሔር የፍጥረትን ሁሉ ማለዳ መቀደስ ይፈልጋል። ልጅነት ከተባረከ እስከ ሽምግልና ይቆያል። ልጅነት በቀላሉ ለማወቅ በቀላሉ ለመመለስ እድል ነው። ችግኝ በጣት ይቃናል፣ ካደገ በኋላ ግን ለመጥረቢያም ያስቸግራል። ሕፃናት ማለት ችግኝ ናቸው፣ በቀላሉ የሚቃኑ ናቸው። ሕፃናትን በቀና መንገድ መምራት፣ የእውቀት ብርሃንን ለሕፃናት ማሳየት የቤተልሔሙን ሕፃን መንከባከብ ነው። የወደቁ ሕፃናትን ማንሳት፣ በጎዳና ያሉ ሕፃናትን ለእነርሱ አለኝታ መሆን፣ ለሙት ልጆችም ወላጅ መሆን የቤተልሔሙን ሕፃን ማገልገል ነው። ዛሬም ጌታ ከሕፃናት ጋር ጎዳና ወድቋል። ተለምነው ምግብ በሚበሉበት ዕድሜ ለምነው ስለሚበሉ ሕፃናት ልባችን ማዘን አለበት። ትምህርት ቤት በሚውሉበት ሰዓት ጎዳና ላይ የሱስ እስረኛ ሆነው ስለሚንገላቱ ሕፃናት ብርቱ የጸሎት ሸክም መውሰድ ያስፈልገናል። እነዚህ ሕፃናት ነገ የሚያስጨንቁን ጎበዞች ናቸው። አዎ ዛሬ በቸርነት ስናልፋቸው ነገ ግን በሞት አያልፉንም፣ በጭካኔ አያልፉንም። የቅዱሳንን በረከት የምናገኘው የሰሩትን ስራ በመድገም ነው።
እውነተኛ የቅዱሳን በረከት የሚገኘው የሰሩትን ስራ በመድገም ነው። ስለዚህ ሕፃናትን መንከባከብ ይገባናል። ብዙዎች በአገልግሎት ዘመናቸው ከደረሰባቸው እንግልት አንዱ፣ በቤተ ክርስቲያን ከደረሰባቸው በደል አንዱ ሲናገሩ እንዳላገለግል ሕፃናት ጋር ተመደብኩኝ ይላሉ። እንዴ ሕፃናትን ማገልገል ትልቅ በረከት ነው ወገኖቼ፣ ትልቅ በረከት ነው። ያልገባን በረከት ነው። አንድ ሕፃንን ስታገለግሉ ቀጣይ 80 ዓመት እያገለገላችሁ ነው። ይሄ ትልልቁማ እኮ ገብቶ አያልቅም። ገባ ገባ እልል በሉ ሲባል ደግሞ ይወጣል። ያቆመበትን ምዕራፍ ያውቀዋል፣ መልሶ ይመጣል። ሕፃን ማገልገል ቀጣይ 80 ዓመትን ማገልገል ነው። ብቅ ጥልቅ የማይልን ማገልገል ነው። ዮሴፍ፣ እመቤታችን፣ ሕፃኑ ለዛ ጸጥታ ለነገሰበት በረት የተላኩት እረኞች ናቸው። ለራሳቸው ብርድ የሚያንቀጠቅጣቸው የበረቱን ገጽታ ሊለውጡ የማይችሉ እረኞች ተላኩ። ጌታ በባለጠጎች መልክ ሳይሆን በድሆች መልክ መጥቷል። ስለዚህ ድሆችን እድምተኞቹ አደረገ። እረኞች ብቸኞች ናቸው። ስለዚህ ለማሰላሰል ቅርብ ናቸው። እግዚአብሔር ልናስተውል የሚገባንን ነገር እንድናስተውል አንዳንድ ጊዜ የከበቡንን ይበትናል። የከበቡን ሰዎች ሲበተኑ ማስተዋል እንጀምራለን። የከበበን እሴት ሲበተን ማስተዋል እንጀምራለን። በማጣቱ ውስጥ ያለ ማግኘት በማግኘት ውስጥ ካለ ማግኘት ይበልጣል። አንዳንድ ሰው እስር ቤት ሆኖ፣ አንዳንድ ሰው በአልጋ ላይ ወድቆ ይሄንን የማሰላሰል ወራት ያገኛል። ምክንያቱም ሕይወት እንደ ነገሩ የምንሰማት ሳይሆን ሕይወት የምናስተውላት ነገር ነች። እረኞች በምድረ በዳ የተወለደው ሕፃን ደግሞ በከተማ ብቸኞች ነበሩ። እረኞች ዘመዶቻቸው፣ ወዳጆቻቸው እንስሳት ነበሩ። ጌታ ደግሞ በቤተልሔም ከተማ ቢወለድም የከተማ መናኝ ነበረ፣ የከተማ ሌጣ ነበረ። በምድረ በዳም በከተማም ብቸኞች ነን ለሚሉ ቤዛ ሊሆናቸው ጌታ በግርግም ተወለደ። በፎቅ እየኖሩ በደመቀ መንደር ውስጥ እየኖሩ ብቸኝነት ላጠቃቸው መልስ ሊሆን፣ በምድረ በዳ እየኖሩ በበረሃ እየተጓዙ ብቸኝነት ለተሰማቸው ለነርሱ አለኝታ ሊሆን ጌታ ተወለደ። እግዚአብሔር ይመስገን። ጌታ ሕፃን መሆንን ሲመርጥ አንደበት የሌለው ገና ቃል ያላወጣ ለመሆን ዝቅ አለ። በጣም የሚደንቅ ነው። ሁሉን የሚደግፈው እሱ እርዳታ በሚያስፈልገው ጨቅላ አምሳል መጣ። እርዳታ በሚያስፈልገው ጨቅላ አምሳል ጌታ መጣ። እውነተኛ ትህትና እያለን እንደሌለን መኖር ነው። እውነተኛ ትህትና ኃጢአተኛ ነኝ ማለት ሳይሆን እውነተኛ ትህትና ንስሐ ገብቶ ኃጢአተኛ ነኝ ማለት ነው። ኃጢአትን እያወቅኩ ኃጢአተኛ ነኝ ማለት ተስማምቶኛል አትጨቅጭቁኝ ማለት ነው። እውነተኛ ትህትና ሰው ስላልተማረ ቃለ እግዚአብሔርን መማር ጠልቶ እኔ አላውቅም ቢል ሰነፍ ነው፣ ትሁት አይደለም። የመማር እድል እያለው ሳይማር እኔ ያልተማርኩ ነኝ ቢል ሰነፍ ነው፣ ትሁት አይደለም።
ትሁት ማለት እያለው እንደሌለው የሚኖር ነው። ትሁት ማለት ጌታ አለኝ ባለ አፌ ሌላ ነገር አለኝ አልልም ብሎ የሚጠየፍ ነው። እውነት ነው። ጌታን አለኝ ባልንበት አፍ ይሄ አለኝ ይሄ አለኝ ማለት በእውነት የሚያሳፍር ነው። ጌታ በጨቅላ ሕፃን አምሳል መጣ። እርዳታ በሚያስፈልገው ሕፃን አምሳል ጌታ መጣ። ወገኖቼ የምንሰጥ ባለጠጎች ብቻ ሳይሆን የምንቀበል ድሆችም መሆናችንን ማመን አለብን። እግዚአብሔር ሕይወትን ሲያዋቅራት የማይሰጥና የማይቀበል እንደሌለ አድርጎ ነው። እግዚአብሔር ሕይወትን ሲያዋቅራት የማይሰጥ ድሃ የማይቀበል ባለጠጋ እንዳይኖር አድርጎ ነው። እንሰጣለን፣ እንደገና እንቀበላለን። የኛ እርዳታ የሚያስፈልጋቸው አሉ፣ የሌሎች እርዳታ ያስፈልገናል። እኔ መናገር አልፈልግም እያልን ወደ ውስጥ የምናለቅስ ታምቀን የምንኖር ከሆነ እርዳታ እንደሚያስፈልገው ሕፃን የተገለጠውን ጌታ አላወቅንም ማለት ነው። አምቀን ዝም ያልን ወይ በጸሎት ለእግዚአብሔር መንገር ያቃተን ወይ ደግሞ ለእግዚአብሔር አገልጋዮች መንገር ያቃተን እልህኝነት የሚታገለን ከሆነ የተወለደው ሕፃን አልገባንም ማለት ነው። ወደ እግዚአብሔር አገልጋዮች መጥታችሁ መተንፈስ ጥሩ ነው። ምክንያቱም ስተነፍሱ የተቃጠለው አየር እየወጣ አዲስ አየር ይገባል። ሰው የሚታከመው በመናገር ነው። መናገር ራሱን የቻለ ሕክምና ነው። ውስጡን ማውጣት አለበት። እሳተ ገሞራ በቅጡ ከተነፈሰ እንደ ፍል ውሃ መታጠቢያ ነው። ከፈነዳ ግን ከተማ የሚያጠፋ ነው። የታመቁ ነገሮች ሲፈነዱ እኛም ብቻ አይደለም ቤታችንን ያፈርሳሉ። በጊዜው ሲተነፍሱ ግን ፈውስ ይሆናሉ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። እረኞች የሰሙትን ነገር ለማየት ጉዞ አደረጉ። ስለዚህም እረኞች ታዛዦች ነበሩ። እምነታቸውን በተግባር የሚገልጡ ነበሩ። ልብ አድርጉ፣ ባያምኑ ኖሮ አይንቀሳቀሱም ነበረ። ረጅም ጉዞ አይጓዙም። አንድ ከብቶቻቸውን ያውም በሌሊት የተጉላቸውን በብርድ የተጉላቸውን ከብቶቻቸውን ጥለው አይሄዱም ነበረ። ዋጋ የከፈሉት ለሚያምኑት ነገር ነው። ባታምኑ አትመጡም ነበር። ስላመናችሁ ነው። እንደምትፈልጉት መጠን ግን ስላላመናችሁ ትበሳጩ ይሆናል። ግን አምናችኋል። እምነታችሁን እግዚአብሔር ያሳድገዋል። በእግዚአብሔር ቤት ውስጥ ያመነ ሰው ነው የምናገኘው። ባያምን አይመጣም። ሀገራችን፣ ፖለቲካችን ሁል ጊዜ የሚተራመሰው ለምን ይመስላችኋል? ኢትዮጵያ የምትጀምረው በእኔ ዘመን ነው የሚሉ ፖለቲከኞች ይመጣሉ። ስለዚህ ሁል ጊዜ የኢትዮጵያ ዕድሜ እነሱ በመጡበት ቀን ነው። ልክ እንደዚሁ እነሱ በሰበኩበት ዕድሜ ክርስቲያን የሚወለድ የሚመስላቸው ብዙ ምስኪን ሰዎች አሉ። እኔ ሰብኬሃለሁ፣ እኔ ካላጠመቅኩ አላመንክም ማለት ነው ይላሉ። ወገኖቼ ስንት ያልተጠመቀ አረብ ሀገር በዙሪያችን እያለ የተጠመቀውን ድጋሚ ማጥመቅ ፍትሃዊ የሀብት ክፍፍልም አይደለም። በሀገራችን አንድ ጥምቀት ያላገኘ ብዙ ሰው አለ። ሁለት የሚዘፈቅ ግን ብዙ ሰው አለ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። ወገኖቼ ብዙ ነገሮች በመሰወር ይከብራሉ፣ ክርስቶስ ግን በመገለጥ ይከብራል።
ብዙ ነገሮችን ዝም በማለት ጨዋ እንባላለን። ክርስቶስን በመተረክ ግን አማኝ እንባላለን። ክርስቶስን በመግለጥ አማኝ እንባላለን። ለዚያ ልደት፣ ለጌታችን ልደት እነማን ቢሰሙ እንመርጣለን? በበረት ነው የተወለደው። እስቲ እነማን ይስሙ? እኛ ብንሆን ኖሮ እረኞችን አንጋብዝም ነበረ። እሱ ስለሆነ ነው። እግዚአብሔር ይመስገን። እንደ ሰው ቢሆን ኖሮ ወገኖቼ እናንተ ራሳችሁን በእግዚአብሔር ቤት አታገኙትም ነበረ፣ አታገኙትም ነበረ። ለዚያ ልደት እረኞች እንዲታደሙ ግን የመረጠው እግዚአብሔር ነው። እረኞች በጆሮአቸው የሰሙትን በዓይናቸው አረጋገጡ። ወገኖቼ እምነት ማለት ይላሉ እማያዩትን ነገር ማመን ነው። የእምነት ዋጋው ደግሞ ያመኑትን ነገር ማየት ነው። እምነት ማለት የማያዩትን ማመን ነው። ዋጋው ደግሞ ያመኑትን ማየት ነው። ይህንን የተናገረው ቅዱስ አውግስጢኖስ ነው። እረኞች በጆሮአቸው የሰሙትን በዓይናቸው አረጋገጡ። እረኞች ቃሉን አመኑ። እረኞች የምስራቹን አመኑ። የተነገራቸውንም በሙሉነት ተረኩ። ይሄ ምስክርነት ነው። አመኑ፣ አዩ። ከዛ በኋላ ምን አሉ? መሰከሩ። ግን ዘላቂ ምስክር አይደሉም። ዘላቂ ምስክር ሐዋርያት ናቸው። ልደቱን ግን መሰከሩ። ለአንድ ቀን ምስክርነት የሚጠሩ ሰዎች አሉ፣ እንደ እረኞች። ስለዚህ እረኞች በበረቱ ውስጥ ሲገቡ አንድ የሃይማኖት ቤተሰብ ግጥም አለ። አንድ የሃይማኖት ቤተሰብ እዚያ ቦታ ተመሰረተ። እመቤታችን አለች፣ ዮሴፍ አለ፣ እረኞች አሉ። ወገኖቼ እምነት በአንድ ይጀምራል፣ ወደ አእላፋት ያድጋል። ዛሬ የታላላቅ መንግስታት ብሔራዊ ሃይማኖት የሆነው ክርስትና የጀመረው በበረት ነው። ትንሽ መነሻ ለምን ትንቃላችሁ? ከትንሽ መነሳት ወደ ትልቅ መጓዝ ነው። ከጉልላት የጀመረ የሚጓዘው ወደ ታች ነው። ከጉልላት የጀመረ የሚጓዘው ወደ መሰረት ነው። አዎ እረኞች ከሐዋርያት በፊት የነበሩ ሐዋርያት ናቸው። እረኞች ከሐዋርያት በፊት የነበሩ ምንድን ናቸው? ሐዋርያት ናቸው። ትልቋ ሐዋርያዊት እመቤታችን ድንግል ማርያም ነች። መጀመሪያ ወንጌል የሰማች እሷ ነች። መጀመሪያም የመሰከረች እሷ ነች። አዳኝነቱን የመሰከረች እሷ ነች። ልብ አድርጉ። የእግዚአብሔር ስራ እየሰፋ ነው የሚመጣው። እመቤታችን ቀጥሎ ግለጹልኝ፣ ኤልሳቤጥ፣ ቀጥሎ ዘካርያስ፣ ቀጥሎ መላእክት፣ ቀጥሎ ደግሞ እረኞች። ይቀጥላል። አሁንም ኤልሳቤጥ በድንግል ማርያም ተጎብኝታ ነበረ። ድንግል ማርያም ግን በኤልሳቤጥ አልተጎበኘችም፣ በእረኞች ተጎበኘች። ወገኖቼ በምድር ላይ የዘራችሁበት ማሳ ላይ ነው የምታጭዱት። በመንፈሳዊ ሕይወት በበጎነት ግን የዘራችሁበት ማሳ ላይ አታጭዱ። ለአንዱ ደግ ታደርጋላችሁ፣ በሌላው ነው የሚመለስላችሁ። ከዛኛው ካልሆነ እታነቃለሁ፣ አይሆንም። በዛኛው ከዛኛው ከዘራውበት ካልሆነ እሞታለሁ፣ አይሆንም ወገኖቼ። ምክንያቱም እዘራንበት ቦታ ላይ ብናጭድ ብድር ሊሆን ነው። እግዚአብሔር ግን ከሌላ ያሳጭዳል። እዚህ ጋር እያጎረሳችሁ እዚህ ጋር ትካሳላችሁ፣ እዚህ ጋር ደግ እያደረጋችሁ እዚህ ጋር ታጭዳላችሁ። በሕይወት ውስጥ የምትዘሩበት ሜዳና የምታጭዱበት መስክ የተለያየ ነው። እንኳን እግዚአብሔር ይህን አደረገው። ወገኖቼ ብዙ መልካም ያደረጋችሁላቸው ሰዎች መልካም ቢመልሱላችሁ ለነሱ ጥሩ ነበረ። ባለመመለሳቸው ግን ከእነርሱ እንጂ ከእግዚአብሔር የሆነው አይቀርባችሁም፣ አይቀርባችሁም። ወገኖቼ እረኞችን ለመስማት እምነት ይጠይቃል። ልብሳቸው የተቀደደ፣ ቁመናቸው የተጎሳቆለ እነኛን እረኞች መላእክት ተገልጠውልን ስለመወለዱ ነገሩን ብለው ሲናገሩ እነዚህን መናጢ የሚመስሉ ሰዎች ለመስማት እምነት ይጠይቃል። ወገኖቼ ዛሬ ወንጌልን ሰው መስማት ያቃተው ለምን ይመስላችኋል? በረኞች አቋም ልክ ያሉ ሰባኪዎች ስለሚናገሩት ነው። ጌታ ግን ትልልቅ መልእክቶችን በትንንሽ ሰዎች ይልካል። ትልልቅ መልእክቶችን ለዓይን በማይገቡ ሰዎች ጌታ ይልካል። የምስራቹን የሚናገሩ እግሮቻቸው እንዴት ያማሩ ናቸው ይላል። የምስራቹን የሚናገሩ እግሮቻቸው እንዴት ምን ማለት ነው? ገና ኮቴያቸው ሲሰማ እሰይ መጡ ይባላል ነው እኮ። የምስራች ሲባል በሀገራችን ምንድን ነው? ምስር ብላ ይባላል። ትርጉሙ ምን እንደሆነ አይገባኝም። ምስር ብላ ብቻ እንደው ትልቅ እንደው ምላሽ ነው አይደለ? የምስራች ወንጌልን ስንናገር እንደዚህ አይነት ምላሽ ካላገኘን የተናገርንበት መንፈስ ጥሩ ላይሆን ይችላል። ወንጌል እንዴት የአምባጓሮ ርዕስ ይሆናል? ወንጌል የምስራች ነው። ሰው ወንጌል እያለ ያለው የገዛ ልምምዱን ነው። ወንጌል ማለት ቄንጥ አይደለም። ወንጌል ማለት የግል ልምምድ አይደለም። ወንጌል ክርስቶስ ሰው ሆነ ነው። የምስራቹን የሚናገሩ እግሮቻቸው እንዴት ያማሩ ናቸው። ሰባኪው ቆሞ ሲሰብክ መልኩ እንደ ሰው መስፈርት የማያምር ነው መሰለኝ። አንዷ ተነስታ መልክህ ያስጠላል አለችው። ልክ ነሽ እህቴ፣ የምስራቹን የሚናገሩ ፊቶቻቸው ሳይሆን እግሮቻቸው ያምራሉ ነው የሚለው። አዎ የምስራቹን የሚናገሩ ፊቶቻቸው ሳይሆን እግሮቻቸው ናቸው የሚያምሩት። ያኛው ፊቱ ለሌላ ነው። ቁጥር 18 የሰሙትን ሁሉ እረኞች በነገሯቸው ነገር አደነቁ። እረኞች ሲናገሩ በዙሪያው የነበሩ ሰዎች ተራ የሕፃን ልደት አለመሆኑ ገባቸው። ሕይወት እንደተወለደ፣ ሰላም እንደተወለደ፣ በረከት እንደተወለደ አስተዋሉ። መደነቅ ጀመሩ ነው የሚለው። ወገኖች መደነቅ የአምልኮ ዋዜማ ነው። መደነቅ ውስጥ ስንገባ ምስጋና ነው የምንጀምረው። በመደነቅ ውስጥ የሕይወት ምስጢር አለ። በመደነቅ ውስጥ የሕይወት ኃይል አለ። አለመደነቅ ወገኖች የመበደል ነው። መደነቅ በእግዚአብሔር ስራ ይገባል። ጠዋት ፀሐይ ስትወጣ ማታ ስትጠልቅ ውበቷን ማድነቅ የማይችል ሰው ቃለ እግዚአብሔር ሲነገረው ቢል አይገባው። ተፈጥሮ ለእናንተ ደስታ የተሰራ ነው። በእያንዳንዱ አበባ ላይ ያረፈው የአምላክ ጥበብ የማያስደንቃችሁ ከሆነ ወደ አምልኮ ልትመጡ አትችሉም። ምክንያቱም አብዛኛው ምስጋና የዳዊትም የነቢያትም ምስጋና መሰረቱ ተፈጥሮ ነው።
ተራሮች ያጨብጭቡ እኮ ነው የሚለው። ተራራ የሚያጨበጭቡ ነው አይደለም። ተራሮችን በማየት ጭብጨባ ለእግዚአብሔር ስለሚመጣ ነው። ተፈጥሮ ምስጋና ያበድራል። ተፈጥሮ ምስጋና ያውሳል። ተደነቁ። በጣም መደነቅ አለባችሁ ወገኖች፣ በጣም መደነቅ አለባችሁ። እጆቻችሁን እያያችሁ መደነቅ አለባችሁ። አራት ጣት አላችሁ፣ አንድ አውራ ጣት አለ አይደለ? አውራ ጣቱ አራቱ አይዝም። ይህ በጣም እኮ ያስደንቃል። አሻራችሁ በጣም እኮ ያስደንቃል። እግዚአብሔር እያንዳንዳችሁን original አድርጎ ነው የፈጠራችሁ። ማንም ግልባጭ የለም። እያንዳንዳችሁ መልካችሁ፣ አሻራችሁ፣ ቁመናችሁ ልዩ ነው። ይህንን ማድነቅ ያስፈልጋል ወገኖች፣ ማድነቅ ያስፈልጋል። እግዚአብሔር ይመስገን። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። በጣም የሚገርም ነው። በጣም የሚገርም ነው። ማርያም ግን ይህን ሁሉ ነገር በልቧ እያሰበች ትጠብቀው ነበር። መግደላዊት ማርያም ትንሣኤው ቀድሞ የተነገራት ቶሎ መነገር ስለነበረበት ነው። ስለዚህ ቶሎ የሚነገረውን ቶሎ ለሚናገር፣ ተሰውሮ መያዝ ያለበትን ደግሞ የምስጢር ሙዳይ ለሆነች ለእመቤታችን እግዚአብሔር ሲያደላድል ያውቅበታል። እግዚአብሔር ይመስገን። ጴጥሮስም ያስፈልጋል፣ ዮሐንስም ያስፈልጋል። ለፈጣን አገልግሎት ችኩሉ ጴጥሮስ፣ ለረጅም አገልግሎት ደግሞ ዮሐንስ። እሱ እስከ 97 ዓመተ ምህረት ነው የኖረው። ይገርማችኋል። ጴጥሮስ እስከ 67 ዓመተ ምህረት ነው የኖረው። ሁሉም ያስፈልጋል። ችግሩ ምንድነው? በቦታው ለመመደብ አቅም ስለሌለን ነው። ሁሉም በቦታው አስፈላጊ ነው። እግዚአብሔር ችኩልነታችሁንም ይጠቀምበታል። ትዕግስታችሁንም ደግሞ ትዕግስት ለሚያስፈልገው ነገር ይጠቀመዋል። አሁን የመዳን ጉዞ ተጀምሯል። ስለዚህ ጅማሬን በጠዋት መግለጥ፣ ጅማሬን በጠዋት መግለጥ ፈተና መጋበዝ ነው። እመቤታችን ግን የምስጢር ሙዳይ ነበረች። ራእዮቻችሁን በጠዋት ለእግዚአብሔርና ለእግዚአብሔር ሰዎች ካልሆነ መሰወር መልካም ነው፣ መልካም ነው። ራእይ ልክ እንደ ጽንስ ነው። ስትጸንስ ተደብቃ ስትወልድ ሰው ጠርታ ይባላል። ስለዚህ ራእይ ሲጸነስ በስውር ሊሆን ይገባዋል። እመቤታችን ግን ታብሰለስለው ነበረ። ወደዛ ብንሄድ ብንተረጉም ይሻላል። እያሰበች የሚለውን እያሰላሰለች መልአኩ የነገራት ነገር አለ። ከመልአኩ ጋራ ኤልሳቤጥ የጌታዬ እናት ብላታለች። ከሱ ጋራ አሁን ደግሞ እረኞች የሚናገሩትን ነገር እያሰላሰለች ግን በልቧ ትጠብቀው ነበር። በልብ መጠበቅ ማለት ዝም ማለት አይደለም። ብዙ ጊዜ እኛ ሰዎች ዝም ሲሉ በጣም አዋቂ ናቸው እንላለን። የሚናገረው የሌለውም ዝም ይላል። ዝምታ የአዋቂነት መግለጫ አይደለም። መቼም በሀገራችን ችግር ነው። ዝም ሲልም ዱዳ ነው፣ ሲናገርም ለፍላፊ ነው። ዝምታ ሳይሆን የእመቤታችን አርምሞ ነው። እውቀት ያለው ዝምታ፣ ጊዜ የሚጠብቅ ዝምታ፣ እሱ አርምሞ ይባላል። ይሄ ከመንፈሳዊ ማዕረጋት አንዱ ነው። ለዚህ ዘመን እኮ የሚያስፈልገው ይሄ ነው። በዚህ ዘመን ሰው አርምሞን ገንዘብ ማድረግ ከቻለ ሌላው ኃጢአት ከባድ አይደለም። ስለ አውሬው በተነገረው ነገር ሁሉ ምን ተሰጠው ነው የሚለው? አፍ ተሰጠው። አቤት ዛሬ ያልተከፈተ አፍ አለ ወገኖች። በምን ይሆን የሚጠቀጠቀው? ሁሉ መለፍለፍ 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 መለፍለፍ። እየነገርኩ ነው ዶክተር አብይ ስማ የሚሉ ሁሉ አሉ። እንዴ እኛ ልክ ነን እንዴ ወገኖቼ? እኔ የምናገረው ንጉሱ እየሰማ ነው በቀጥታ ብዬ የማስብ ከሆነ አስቸጋሪ ነው። ስንት ስቱዲዮ ነው የተከፈተው? በመኪና ውስጥ፣ በመኝታ ቤት ውስጥ ሁሉ ሰው ነው የሚለፈልፈው። ለምን መሰላችሁ? የመጨረሻው ዘመን ነው። አውሬው የስድብ አፍ ተሰጠው ይላል። እመቤታችን ቅድስት ድንግል ማርያም አርምሞን ገንዘብ አደረገች። ከሴቶች የምትለይበት አንዱ ነገርም ስሜቷን የምትቆጣጠር ነች። ይሄ ሁሉ ሲነገር ይሄው በሁለት በሶስት ጸናልኝ አላለችም፣ ስሙልኝ አላለችም፣ ዝም። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። አዎ መስማት ማየትን ያስገኛል። በትክክል ከሰማን እናያለን። በትክክል ከሰማን እናያለን። እግዚአብሔር የሰጠንን ተስፋ በትክክል ከሰማን እናያለን። ምክንያቱም መስማት ወደ ማየት ይሄዳል። እረኞች ለዚህ ታላቅ ነገር ከምስጋና ውጭ ምንም መልስ አልነበራቸው። ምስጋና ምስጋና ምስጋና። በኦሮምኛ አንድ ተረት አለ። ሴትየዋ አንቺ እግዚአብሔር ይሄ ሁሉ ነገር አድርጎልሽ ተመስገን ብቻ ነው የምትይው አሏት። እኔ ምን ላድርገው ተመስገን ብቻ በሉኝ ብሎ ዋጋውን ያሳነሰው እሱ ራሱ ነው አለች ይባላል። ከዛም በላይ ቢጠይቀን አንችልም፣ እሱም አልሆነልንም። ጌታ ተመስገን ብቻ በሉ አለ። እግዚአብሔርን እያከበሩና እያመሰገኑ የሚያመሰግኑ ሊኖሩ ይችላሉ። የሚያከብሩ ግን ዛሬ ሁሉ ሰው እየዘመረ ነው ያለው፣ ግን እግዚአብሔርን ያከብራል። እግዚአብሔርን ያከብራል። ወገኖቼ ዛሬ ዝማሬው የዘፈን መለወጫ ስለሆነ ነው። ወገኖቼ ለእግዚአብሔር እንደሚቀርብ አማሃ ለንጉሥ እንደሚቀርብ እጅ መንሻ እየቀረበ ነው። በዓለም ያላለቀውን ጭፈራ በቤተ ክርስቲያን ለመጨረስ ነው የሚመስለው። ወገኖቼ በእግዚአብሔር ስም ስጋዊ ነገር ካከናወንን ቅጣት አለው። የእግዚአብሔርን ስም በከንቱ የሚጠራ አለ ቅጣት አይተው። ስለዚህ እግዚአብሔርን በማክበር ማመስገን ይገባናል። እግዚአብሔርን በማክበር ማመስገን ይገባናል። እግዚአብሔርን መቅረብ ማለት እግዚአብሔርን ማቅለል ማለት አይደለም። እግዚአብሔር ትልቅ አምላክ ነው ወገኖች፣ ትልቅ አምላክ ነው። እግዚአብሔርን እያከበሩና እያመሰገኑ ተመለሱ። አክብሮቱ ቅዱስ ፍርሃት ነው፣ መደመም ነው። መደመም ድማሜ ነው። ልባቸው እየተደመመ በአንደበታቸው ደግሞ ያመሰግኑ ነበረ። ሲመለሱ ከብቶቹ ተበተኑ። ሲመለሱ ያስቀመጡትን አጡ። እግዚአብሔርን ብላችሁ ስትመጡ የሚጎልባችሁ ነገር የለም። ቢጎልም የሚጨመርላችሁ ነገር ስላለ ነው። ብዙ ጊዜ እግዚአብሔርን ስንከተል እሱን ብለን ስንወጣ ስንመለስ የምናጣው ነገር ያሰጋናል። ያገኘነው ከምንከስረው በላይ ነው። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
የቅዱሶቹ ቅዱስ አንተን እናገናሃለን። ስለሰጠህን ስለዚህ ደገኛ ሰዓትም ተመስገን እንልሃለን። በጎነትህ አያልቅም ጌታ ሆይ ተመስገን። በእኛ ሕይወት፣ በአገልግሎታችን፣ በቤተ ክርስቲያን፣ በሀገር ላይ በሰላም በፍቅር ተወለድ። እግዚአብሔር የዘመናት አምላክ ሆይ አንተን እያከበርን ማመስገን ይሁንልን። ልቦቻችንን በሰማይ አኑርልን። የልቦናችንን መሻት ሁሉ እንደ መሻት ፈጽምልን። ወደ ጓዳችን በበረከት፣ ወደ ኑሯችን በሰላም፣ ወደ ሀገራችን ደግሞ በመጽናናት እንድትገባ ተማጸነ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።